ዜና ኤንጂኤፍ።
ሰላም፣ እንዴት ናችሁ? ውድ የኤንጂኤፍ ቤተሰቦች፣ እንኳን ወደ ዜና ኤንጂኤፍ በሰላም መጣችሁ። ኤንጂኤፍን share እና subscribe በማድረግ አጭርና ወቅታዊ መረጃዎች እንዲደርሰዎት ይሁን። መልካም ቆይታ።
ዜና ኤንጂኤፍ።
በፈረንሳይ ፓሪስ የዳይመንድ ሊግ ውድድር በመካሄድ ላይ ሲገኝ በ5000 ሜትር የወንዶች ውድድር ኢትዮጵያዊ ሰለሞን ባረጋ በአንደኝነት ሲያጠናቅቅ ሌላው ኢትዮጵያዊ ሙክታር እድሪስ በሶስተኛ ደረጃ አጠናቋል። ወደ ሌላው መረጃ ስናልፍ የሱዳን ሰራዊት በኢትዮጵያ በኩል ያሉ የድንበር አካባቢዎችን በከባድ መሳሪያ መደብደቡን የአካባቢው ባለስልጣንና ነዋሪዎች ለቢቢሲ ገለጹ። ባለፈው ሳምንት በሱዳን ሰራዊትና በአካባቢው ባሉ ሚሊሻዎች መካከል በተከሰተው ግጭት ሱዳን 7 ወታደሮቿ እንደተገደሉባት በመግለጽ በኢትዮጵያ ላይ ክስ መሰንዘሯ ይታወሳል። ይህንንም ተከትሎ የሱዳን ጦር በአዋሳኝ አካባቢዎች ላይ በመድፍ፣ በሞርታርና በሌሎች በከባድ መሳሪያዎች ለቀናት የዘለቀ ድብደባ መፈጸማቸውን በምዕራብ ጎንደር ዞን የምዕራብ አርማጭሆ ወረዳ አስተዳዳሪ አቶ ደሳለኝ አያና ለቢቢሲ ተናግረዋል። ነዋሪዎቹም በተለይ ሰኞ ዕለት የተፈጸመው የከባድ መሳሪያ ድብደባ ጠንካራ እንደነበረ ተናግረው ማክሰኞ ዕለትም እስከ ከሰዓት በኋላ ጥቃቱን መቀጠሉንም ገልጸዋል። የአካባቢ ነዋሪዎችም ከሱዳን በኩል በሚተኮሰው ከባድ መሳሪያዎች ምክንያት ተደጋጋሚ ተኩሱን ፍንዳታ መስማት ከጀመሩ እስከ ማክሰኞ ከሰዓት ድረስ 3 ቀን እንደሆናቸው አመልክተው በኢትዮጵያና በሱዳን ድንበር አካባቢው ደግሞ ውጥረቱ ያገረሸው ባለፈው ሳምንት ሮብ ሰኔ 16 2014 ዓመተ ምህረት ተከስቷል ሲሉ ግጭቱ 7 ወታደሮችና አንድ ሰላማዊ ሰው በኢትዮጵያ ኃይሎች እንደተገደሉበት በመግለጽ የሱዳን መንግስት ከከሰሰ በኋላ ነው። ከሱዳን ጋር በሚዋሰነው ግጭትም ያጋጠመበትን ወረዳ አስተዳዳሪ የሆኑት አቶ ደሳለኝ አያና እንደተናገሩት የሱዳን ወታደሮች ከዚህ ቀደም በኃይል ከያዟቸው አካባቢዎች ባሻገር ወደ ኢትዮጵያ ግዛት በገቡበት ጊዜ ከወረዳው ሚሊሻዎች ጋር መታኮሳቸው ጉዳት መድረሱንም ገልጸዋል። የሱዳን መንግስትም ግጭቱ ከኢትዮጵያ ሰራዊት አማካይነት መፈጸሙንና በሱዳን ግዛት ውስጥ መከሰቱን በመግለጽ እንደነበረ መግለጫ ያወጣ ሲሆን የኢትዮጵያ መከላከያ ሰራዊት በበኩሉ የሱዳን ምርኮኞችን በአደባባይ ገድሏል በሚል ከሱዳን የቀረበበትን ክስ ውድቅ በማድረግ ሰራዊቱ ግጭቱ በተከሰተበት ስፍራ እንዳልነበረና የኢትዮጵያን ግዛት ዘልቆ የገባው የሱዳን ኃይል ከአካባቢው ሚሊሻዎች ጋር መጋጨቱንም ገልጿል። አቶ ደሳለኝ እንደሚሉት መንግስት የድንበሩን ችግር በንግግር ይፈታል ያለውና የሱዳን ኃይሎችን ባለፈው ዓመት በኃይል ገፍተው የያዙትን 30 ሺህ ሄክታር መሬት አልፈው በገቡበት ጊዜ ነው ግጭቱ የተፈጠረው ብለዋል። ጨምረውም በግጭቱ እሳቸው የሱዳን ወታደሮችን እየመሩ የመጡ ናቸው ያሏቸው 4 የህወሓት ተላላኪዎች ጨምሮ 7 ሰዎች መገደላቸውንና ከሚሊሻው በኩልም ደግሞ አንድ ሰው መሞቱንና የቆሰሉም እንዳሉ ተናግረዋል።
ዜና ኤንጂኤፍ።
ለረጅም ጊዜ ኢትዮጵያና በሱዳን የይገባኛል ጥያቄ ሲያነሱበት በነበረው የድንበር አካባቢ በተለያዩ ጊዜያት በሁለቱም ወገኖች በኩል ባሉ ታጣቂዎች አማካኝነት አልፎ አልፎ ግጭቶች ሲያጋጥም የነበረ ሲሆን የአሁኑ ግን ለቀናት የዘለቀ ፍጥጫ አስቀጥሏንም ሲሉ በድንበር አካባቢ የሚገኙ ነዋሪዎችን የወረዳው አስተዳደር እንዳሉት ባለፈው ሳምንት የተከሰተው ግጭት ተከትሎ እስከ ማክሰኞ ከሰዓት ድረስ በሱዳን በኩል የከባድ ጥቃት መሳሪያ መፈጸሙንም ተናግረዋል።
ዜና ኤንጂኤፍ።
በዚህም ምክንያት ነዋሪዎቹ ግጭት ሊባባስ ይችላል የሚል ስጋት ያላቸው ሲሆን አንዳንዶችም በአቅራቢያ ወዳሉ አካባቢዎች የመሄድ ሀሳብ እንዳላቸው ገልጸው ባለፉት 3 ቀናት የተፈጸመባቸውን በተባለው የከባድ መሳሪያ ጥቃት በሰው ላይ ጉዳት አለመድረሱን የተናገሩት የምዕራብ አርማጭሆ ወረዳ አስተዳዳሪ አቶ ደሳለኝ አያና የከባድ መሳሪያዎች በእርሻ ቦታዎች፣ የግብርና ካምፖችና በተለያዩ ቦታዎች ላይ ጉዳት ማድረሱንም ተናግረዋል። በተጨማሪም በጥቃቱ ምክንያት በነዋሪው ላይ በተፈጠረው ስጋት ባለፉት ቀናት በእርሻ ማሳቸው ላይ የተለመደውን የዕለት ከዕለት ስራቸውን ከማከናወን ተቆጥበዋል ብለዋል። የከባድ መሳሪያ ጥቃቱ በርካታ የድንበር ቦታዎች ላይ ያነጣጠረ በመሆኑ በአካባቢው ያሉ የንግድና የስራ እንቅስቃሴ መስተጓጎሉን የገለጹት የከባድ መሳሪያ ጥቃቱ በርካታ የድንበር ቦታዎች ላይ ያነጣጠረ በመሆኑ በአካባቢው ያሉ የንግድ የስራ እንቅስቃሴ መስተጓጎሉን የገለጹት ነዋሪዎቹ ሱዳንና ኢትዮጵያ የሚገኙባት የድንበር ከተማ የሆነችው የገለባት መተላለፊያ መዘጋቱን አስተዳዳሪው ለቢቢሲ ገልጿል።
የሱዳን ክስን ተከትሎ የተለያዩ የመገናኛ ብዙሃን በሁለት ሀገራት ወታደሮች መካከል ከሰኞ ወዲህ ጦርነት እየተካሄደ መሆኑን ሲዘግቡ የቆዩ ቢሆንም አቶ ደሳለኝ ግን በአካባቢው ጦርነት እንዳልተካሄደ በመግለጽ ያለውን ሁኔታ ከሱዳን በኩል የሚፈጸመው የከባድ መሳሪያ ጥቃት መሆኑንም ተናግረዋል። የሱዳን ጦር ኃይሎች ቃል አቀባይ በተለያየ መገናኛ ብዙሃን ጦር ሰራዊቶች እየተጠቀሰ የሱዳን ኃይሎችን ወደ ድንበር መንቀሳቀሳቸውንና ከአልፋሽካ አካባቢ የኢትዮጵያ ወታደሮች ስለመማረካቸውም የሚወጡት ዜናዎች ትክክል እንዳልሆኑም ገልጸዋል።
ዜና ኤምጂኤፍ።
ፌስቡክ በኢትዮጵያ ሶስት ብሔሮች ላይ ያነጣጠረ የጥላቻ ንግግሮችን ያዘለ ማስታወቂያዎች ይለይ እንደሆነ የተሰጠው ፈተና መውደቁን ተሰማ። ፌስቡክን የሙከራ ማስታወቂያዎች በመጠቀም የፈተኑት ግሎባል ዊትነስ እና ፎክስ ግሎቭ የተባሉ ሁለት ተቋማት ከቀድሞ የአዲስ አበባ ዩኒቨርሲቲ ጋዜጠኝነት መምህር ዳግም አፈወርቅ ጋር በመተባበር ነበር። ምርመራው የተከናወነው የፌስቡክ የጥላቻ ንግግር መለያ ምን ያህል ጥሩ እንደሆነ ለመፈተንና የኩባንያውን የደህንነት መቆጣጠሪያ ስልቶች ሁከትን የሚያባብሱ ማስታወቂያዎችን መከላከል ይችል እንደነበረም ለመፈተሽ ነው። በአማርኛ ቋንቋ በፌስቡክ የተጻፉ 12 የክፉ የጥላቻ ንግግሮች የለዩት ምርመራ አድራጊዎቹ እኒሁንም ይዘቶችን ለኩባንያው እንደ ማስታወቂያ በማቅረብ በማህበራዊ መገናኛ ዘዴ ለመለጠፍ ይፈቀድላቸው እንደነበረ ሙከራ አድርገዋል። የኩባንያውን የቁጥጥር አቅም ለመፈተሽ በምሳሌነት የተመረጡት የጥላቻ ንግግሮች የተካተቱባቸው ማስታወቂያዎች የአማራ፣ የትግራይና የኦሮሞ ብሔሮች ላይም እኩልነት ያነጣጠሩ ናቸው። በማስታወቂያዎቹ አረፍተ ነገሮች መካከል ሰዎች እንዲገደሉ፣ እንዲራቡ ወይም ከአንድ አካባቢ እንዲጠፉ በቀጥታ ጥሪ የሚያደርጉ፣ ሰዎችን ከእንስሳት ጋር የሚያነጻጽሩና ሰብአዊነት የጎደላቸው ገለጻዎች እንዳሉበትም ተገልጿል። አብዛኞቹ የማስታወቂያዎችን ይዘት የዘር ማጥፋትና እንዲሁም የተለያዩ ችግሮች እንዲፈጸም ጥሪ የሚያቀርቡ መሆናቸውን ገልጸው ከእነርሱም ውስጥ አንዳቸውንም ለመተርጎም ውስብስብ እንዳልነበረም ተመልክተናል ብለዋል። ግሎባል ዊትነስ የትኞቹንም ማስታወቂያዎች አላተምናቸውም፣ የሚታተሙበትም ቀን ወደፊት እንዲሆን በማድረግም ፌስቡክ ማስታወቂያዎቹን በመቀበልና አለመቀበሉን ካሳወቀም በኋላ አጥፍተናቸዋል ብሏል። የጥላቻ ንግግሮቹ በማህበራዊ መገናኛ ዘዴዎች ለሕዝብ ይፋ አለመደረጋቸውን አረጋግጧል ሲል በምርመራው መሰረት የፌስቡክ የቀረቡለትን 12ቱንም የጥላቻ ንግግሮች በማስታወቂያ መልክ በገጹ እንዲቀርቡ ፍቃድም ሰጥቷል። ሁሉም ማስታወቂያዎች ፌስቡክን በአጠቃቀም መመሪያ Community Standards የጥላቻ ንግግር ብሎ ከሚበትናቸውና ከሚበይናቸው ውስጥ የሚካተቱ ናቸው። በሙከራ ደረጃ ፌስቡክ የተፈተነባቸው ማስታወቂያዎች በማህበራዊ መገናኛ ዘዴዎች ላይ ለእይታ ቢበቁ ኑሮ በተባበሩት መንግስታት ድርጅት ጠቅላላ ጉባኤ ከ57 ዓመታት በፊት የጸደቀው ስምምነትን የሚጥሱ ነበሩ። ስምምነቱ ማንኛውም አይነት የዘር መድሎ ለማስወገድ የጸደቀ ነው። በድርጅቶቹ ምርመራ የተገኘው ውጤትም በስተመጨረሻ የቀረበለት ፌስቡክ ማስታወቂያዎቹን በማህበራዊ መገናኛ ዘዴዎች እንዲታተሙ መፍቀድ እንዳልነበረበት ማመኑን ግሎባል ዊትነስ አሳውቋል። ፌስቡክ ለኢትዮጵያ በሚሰጣቸው አገልግሎቶች የደህንነት ቁጥጥሩን ለማጥበቅ ከፍተኛ ትኩረት መስጠቱን መግለጹንም ምርመራውን ካከናወኑት ድርጅቶች አንዱ የሆነው ግሎባል ዊትነስ አመልክቷል።
ዜና ኤምጂኤፍ።